መጨረሻ ላይ ሙሴ ህዝቡን ሊባርክ ወጥቶ እንደዚያ ይሽሩን ሆይ፣ ይሽሩን ማለት ታውቃላችሁ የእስራኤል ሌላኛ ስም፣ እስራኤል ሆይ ምን ከነዓን ትገባለህ ብሎ ሲያንከራትተኝ ቆይቶ አትገባም አለኝ። አይ አልልም አልልም አልልም። እድሜን ሰጥቼለት፣ ጊዜን ሰጥቼለት፣ ለሱ ተጠንቅቄለት፣ ሌሎች እንዳያሙት ለስሙ ተጠንቅቄ አትወርስም አልልም አልልም። አንድ ምለው አለኝ። ምን ትላለህ? ይሽሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም። ከዛ እንዲህ ምትል ቃል አለች፣ መኖሪያ እስራኤላዊ ስማ፣ ከመችመች ከነዓን ገባው ብለህ የምትጠብቅ፣ ከመችመች ወተት ጠጣው ብለህ የምትጓጓ፣ ከመችመች ማር ላስኩ ብለህ የምትናፍቅ ስማኝ፣ ምነግርሃለኝ። ምን መኖሪያ ከነዓን አይደለም። ልትገባ ትችላለህ፣ መኖሪያ ግን እርሱ አይደለም። ልትወርስ ትችላለህ፣ መኖሪያ ግን እርሱ አይደለም። ምንድነው መኖሪያ የዘላለም አምላክ ነው። ረዳታችን ሆይ ስምህ ይባረክ። አጋዣችን ሆይ ስምህ ይባረክ። ብርታታችን ስምህ ይባረክ። ጠባቂያችን ስምህ ይባረክ። በአንተ በደጉ በአንተ በቸሩ ተረድተን እና ታግዘን እዚህ ደርሰናል። እናመሰግንሃለን። ጥንቃቄያችን ሳይሆን ጥበቃህ እዚህ አሳይቶናል። እርዳታህ ዛሬ ላይ አድርሶናል። መልካምነትህ ዛሬን ሰጥቶናል። እጅግ አድርገን እናመሰግንሃለን። እጅግ አድርገን እንባርክሃለን። እኛ የጥንቃቄያችን ውጤት አይደለንም፣ እንጠነቀቃለን። እኛ በጣም አማርጠን መብላታችን፣ ግራ ቀኝ አይተን መሻገራችን፣ ዜብራ መምረጣችን አይደለም ዛሬን ያሳየን። አንተ ቸሩ ረድተናል፣ እናመሰግንሃለን። ከጥበቃህ የተነሳ ዛሬን አይተናል፣ እንባርክሃለን። እንዴት ያለህ መልካም ነህ፣ ስምህ ይባረክ። እንዴት ያለ ቸር ነህ፣ ክብር ላንተ ይሁን። ተረድተናል ባንተ፣ እናመሰግንሃለን። ታግዘናል ባንተ፣ እናመሰግንሃለን። ዛሬን ጉልበታችን አላሳየንም፣ ዛሬን ችሎታችን አላሳየንም። መልካምነትህን በሕይወታችን ያላጓደልክ፣ በከለላህ የጠበቅከን፣ በክንፎችህ የጋረድከን ስምህ ይባረክ። እንዴት ያለን የታደልን ህዝቦች ነን። ቸሩ የረዳቸው፣ መልካሙ የጠበቃቸው፣ ደጉ ያገዛቸው እንዴት ያሉ የታደሉ። እናመሰግንሃለን። ምሕረት ነው ዛሬን ያሳየን፣ እንባርክሃለን። ቸርነት ነው ዛሬን ያሳየን፣ እናከብርሃለን። ደግነት፣ በጎነት፣ መልካምነት አልተጓደለም፣ እናመሰግንሃለን። አበቃልን፣ ደከምን፣ ወደቅን ስንል አነሳህን፣ አንቀጥልም ስንል አሻገርከን፣ ተስፋ ልንቆርጥ ስንል ተስፋችን ሆንክልን፣ ብርታት ሲያጥረን ጉልበት ሆንከን። ስምህ ይባረክ። በለሃዶስ ኤልታን ሃዲካባስያ በአንተ መልካምነት የተረዱ፣ በአንተ ቸርነት የተደገፉ፣ ከእናት ከአባት በላይ የሆንክላቸው፣ ከወዳጅ በላይ የከለልካቸው፣ ከአቅማቸው በላይ ያኖርካቸው፣ አንተ ደጉ የረዳሃቸው ልጆች በዚህ ያሉ፣ ስምህ ይባረክ። ኤልሃዲና ሴባ አዶካያ እንዴት ያለን የታደልንን፣ እንዴት ያለን የተረዳነን። መልካሙ ጌታ ፊቱን ያላዞረባቸው፣ ድካማቸው ሰዓት ላይ ያልጣላቸው፣ አምላካቸው ቀኝ እጃቸውን የያዛቸው፣ እያነሳ ያሻገራቸው፣ በንጉሱ የተረዱ፣ በደጉ የታገዙ ቸር ህዝቦች፣ ያለህን ውበታችን ነህ፣ ያለህን ብርታታችን ነህ፣ ያለህን ጉልበታችን ነህ፣ ለሰው የምናሳይ ጌጣችን ነህ፣ እዩልን የምንልህ ክብራችን ነህ። አንድ ክብር አለን፣ አንድ ውበት አለን፣ አንድ ጌጥ አለን፣ አንድ አቅም አለን፣ ኢየሱስ። ለሚያዩን መልካችን ነህ፣ ለሚሰሙን መልእክታችን ነህ፣ ለሚጠይቁን መልሳችን ነህ። ማንም እኛ ጋር መጥቶ እንዲያገኘው የምንፈልገው አንድ እውነት ኢየሱስ። አለህን ሆኖልናል፣ አለህን ሞልቶልናል፣ አለህን ተሳክቶልናል። ክብር ሁሉ ለአንተ ይሁን። ዛሬም ደግሞ ቸርነትን አብዝተህልን ከቅዱስ ቃልህ እንሰማ ዘንድ እድል ጨመርክልን። እንሰማሃለን፣ ተናገር። በዚህ ደካማ በኩል ተጠቀም፣ ተናገርበት። ያልከውን ብቻ ይበልልህ። እንደ ቆምን መጽሐፍ ቅዱስ አንብበን እንቀመጣለን። መጽሐፍ ቅዱስ የያዝን ኦሪት ዘኍልቍ ምዕራፍ 23 ላይ እናወጣና አንድ ቁጥር ነው ማነበው። በአዲሱ መደበኛ ትርጉም ነው ማነበው። ዘኍልቍ ምዕራፍ 23 ቁጥር 9። ሃሌሉያ። ዘኍልቍ ምዕራፍ 23 ቁጥር 9 የእግዚአብሔር ቃል እንደዚህ ይላል።
ከዓለታማ ተራሮች ጫፍ ሆኜ አየዋለሁ፣ በከፍታዎቹም ላይ ሆኜ እመለከተዋለሁ። ተለይቶ የሚኖረውን፣ እስኪ ተለይቶ በሉልኝ፣ ተለይቶ የሚኖረውን ራሱንም ከሌሎች ሕዝቦች ጋር የማይቆጥረውን ሕዝብ አያለሁ። ላስቸግራችሁ ጮክ ብለን አንዴ ልዩነት እንበል። ድገሙልኝ አንዴ ልዩነት። ተባረኩ። የእግዚአብሔር ስም የተባረከ ይሁን። ለሰፊ ጊዜያቶች ስለ መንፈስ ቅዱስ እየተካፈላችሁ እንደነበረ ፓስተር ነግሮኛል። ከዛው ጋር የሚገናኝ ሐሳብ ነው የምናወራው። እስኪ አንዴ ላስቸግራችሁ ድገሙልኝ፣ እስኪ ልዩነት በሉልኝ። ሃሌሉያ። አሁን ባነበብኩላችሁ ክፍል አንድ ተለይቶ ስለሚኖር ከሌሎች ህዝቦች ጋር ስለማይቆጠር ህዝብ አንድ ሊረግም የተጠራ ሰው የተናገረውን ንግግር ነው ያነበብኩላችሁ። እና የዚህ ህዝብ ታሪክ እዚህ ጋር አይደለም የሚጀምረው። በባርነት ይኖር የነበረ እና ረጅም ዘመኑን ረጅም እድሜውን ምናልባት ከ400 ዓመት በላይ ለሆነ ጊዜ ባርነት ውስጥ የቆየ፣ ድንገት ግን መጽሐፍ ቅዱስ ሲነግረን እንደ ኃያል ሰራዊት ከታላቁና ከጸናው የፈርዖን እጅ በአምላኩ ወጥቶ ታላላቅ ነገሮችን እየተሻገረ መጣ እያለ መጽሐፍ ቅዱሳችን ይነግረናል። እና ከፊት ለፊት ላሉ በጣም ለታላላቅና ለኃያል ህዝቦች ስጋት ሆኗል። በጣም ብዙዎች እየተመለከቱት ይደነግጡ ጀምረዋል። አመጣጡ አካሄዱ ግራ ያጋባል እና በብዙዎች ዘንድ ጥያቄ ሳይፈጥር አይቀርም። በባርነት የኖረ ህዝብ ነው። መታወቂያው ሊጥ ማብኳት ምናምን፣ ጡብ መጠፍጠፍ በጣም ብዙ ቦታ ላይ የነበረ ለፈርዖን ይገዛ የነበረ ፈርዖን እንደፈለገ የሚያደርገው ጅራፍ መለያው የሆነ ህዝብ ነበረ። እና መጽሐፍ ቅዱሳችን ሲነግረን ግን ጅራፍ ሰፈር የቆየ ግርፊያ ሰፈር የሰነበተ ድንገት እንደ ኃያል ሰራዊት ወጣ እና ታላቅ ሰራዊት ነው ፈርዖን፣ ታላቅ ኃያል ንጉስ ነው ፈርዖን። ከፈርዖን እጅ ያለ ውጊያ አለፈ። አስደንጋጭ ነገር ነው እና በጣም ብዙዎች ግራ ተጋብተዋል። ምን ቢኖረው ነው እየተባለ ነው። እና ተዘጋጅቶ ሸምቆ አንዳንድ ነገሮችን አደራጅቶ በጣም በሚመች መልኩ ሌሎችን ለማጥቃት መሳሪያ ሰብስቦ ነው አይደለም። እና የሆነ ግን ልዩነት አለ። አካሄዱ ያስፈራል፣ አወጣጡ ያስፈራል። አይሻገረውም የተባለውን ግዑዝ ነገር ሁላ እያሳለፈ የሚያስኬድ አንድ ልዩ ነገር አብሮታል። እና በጣም ብዙዎችን እየደመሰሰ ከፊት ለፊቱ ያሉትን ሁሉ እየገረሰሰ እያለፈ ያለ ህዝብ ነው። ለብዙዎች አካሄዱ ግራ የሚያጋባ ነው። ልዩነት አለው። ላስቸግራችሁ እስኪ ልዩነት በሉልኝ። አካሄዱ ግራ ያጋባል፣ ተጽዕኖ ግራ ያጋባል። በጣም ብዙዎች ምን ቢኖረው ነው እያሉ ነው። እና በዚህ መንገድ እየሄደ ያለ ህዝብ ሞዓብ ሜዳ ላይ ሰፍሮ ነው ይሄ ታሪክ ያለው። እና እዚች ጋር ከመድረሱ በፊት የአሞራውያንን ነገስታት ድል ነስተው በጣም ብዙ ታላላቅ ነገስታቶችን እየደረመሱ አልፈው ነው እዚህ ጋር የመጡት። ሜዳ ላይ ሰፍረው ባለበት መጽሐፍ ቅዱስ ሲነግረን እንደዚህ ይለናል። የሞዓብ ንጉስ ባላቅ ይሄንን ህዝብ ሜዳ ላይ ሰፍሮ ተመለከተው። ሰምታችሁኛል። ንጉስ ነው ያልኳችሁ። በራሱ ሜዳ ያለ ተዘልሎ የተቀመጠ ሰራዊት ያለው ሀብት ያለው ብልጥግና ያለው የሚያስወጣቸውና የሚያስገባቸው እንደፈለገ የሚያዛቸው በጣም ብዙ ወታደሮች ያሉት ንጉስ አንድ ምድረ በዳ ላይ የተቀመጠን ህዝብ አይቶ ያለ ልክ ፈራ እና የምድያምና የሞዓብን ሽማግሌዎች ሰበሰበ። እንደዚህ አላቸው፣ በሬ የለመለመውን ሳር እንደሚጨርስ ይሄ ህዝብ ይጨርሰናል አላቸው። በጣም አስደንጋጭ ነው። መጽሐፍ ሲነግረን እንደዚህ ይለናል፣ መላው የሞዓብ ህዝብ ከእስራኤላውያን የተነሳ በፍርሃት ተውጦ ነበር ይለናል። እንዲሁ ስትመለከተው የሚያስፈራ የሚመስል ነገር የለውም፣ ግን ያስፈራል። አካሄዱ፣ አመጣጡና ታሪኩ ከምታየው ሁኔታው የተለየ ነው። የሆነ ልዩነት አለው። በጣም ብዙዎች ግራ እየተጋቡ ነው። ንጉስ እየደነገጠ ነው። ምን እናርግ እየተባለ ነው። መፍትሄ ፍለጋ ሁሉ እየሮጠ ነው። ምን ብናረግ ነው ምንተርፈው? ምን ብናደርግ ነው ምናመልጠው? ከዚህ አስፈሪ ህዝብ እንዴት ነው የምንሻገረው? የሆነማ የተለየ ነገር አላቸው። ሚስጥራቸውን አውቀን ድል እንነሳ ዘንድ ምን ብናደርግ ነው ተስፋ የሚኖረን? እና በዚህ በጭንቀት ሰዓት ሁሉ ነገር ያለው ቤተ መንግስቱ በወርቅና ብር የሞላ፣ ወደ ታች ወርዳችሁ ስታነቡ መጽሐፍ ቅዱሳችን እንደዚህ ይለናል፣ ወርቅና ብር የሞላበት ቤተ መንግስት አለው። ታውቃላችሁ፣ ወርቅና ብር ማለት ኃይል ማለት ነው። ወርቅ ያለው ኃይል ያለው ነው። ኃይሉ የፈለገውን ያስገዛዋል፣ ታላላቆችን ያስገብርለታል። በጣም ብዙዎችን ለማሸነፍ ያላቸው አቅማቸው ወርቃቸው ነው። ወታደር መግዣ ነው፣ መሳሪያ መግዣ ነው። ወርቅና ብር ያለው ንጉስ ግን አንድ ምድረ በዳ ላይ ተቀመጠ የተባለን እያየ ይደነግጥ ጀመር። ምን ቢኖራቸው ነው? ምድረ ሚስጥራቸው፣ ምድረው ልዩነታቸው ለተመልካቾቻቸውና ለሚያቸው ሁሉ አስፈሪ ያደረጋቸው ግራ ያጋባል። ይሄ ባላቅ የሚባል የሞዓብ ንጉስ ለማምለጥ አንድ መንገድ አለኝ አለ። እንዴት ትተርፋለህ ሲባል አንድ የሚያተርፈኝ ነገር ሳይኖር አይቀርም።
ምን አንድ በለዓም የሚባል ሀብተ ሟርት ያለው ረጋሚ አለ እና እሱን አስመጣዋለሁ። እሱ መጥቶ ከረገመልኝ ተስፋ ይኖረኛል። በሌላ መንገድ አይመስለኝም። እሱ ከመጣ ግን ተስፋ አለ። ንጉስ የሚመሰክርለት ረጋሚ፣ አንተ የረገምከው እርጉም አንተ የባረከው ብሩክ ነው የሚባል ረጋሚ ያስደነግጣል። ሁሉ ያለው፣ ቤተ መንግስት ያለው፣ ሰራዊት ያለው፣ ህዝብ ያለው፣ በራሱ ስፍራ ያለ፣ መግቢያ መውጫ የሚያውቅ፣ በተለያየ ሁኔታ ይህን ህዝብ ለማጥቃት ቦታውን ቀድሞ የተረዳ ንጉስ የማመልጠው ረጋሚ ነው አለ። ረጋሚው ምን ያህል ብቃት ቢኖረው ነው? ምን ያህል ጉልበት ቢኖረው ነው? ያስደነግጣል። እና አሉ የሚባሉ አለቆችን ሰበሰበ። ቶሎ ብላችሁ ወደ በለዓም ሂዱልኝ፣ አንድ ነገር በሉት፣ አንተ የረገምካቸው እርጉም የባረካቸው ብሩክ እንደሆነ አውቃለሁ እና ይሄን ህዝብ መጥተህ ካልረገምክልኝ ተስፋ አይኖረኝም፣ እባክህ ናልኝ በሉት አላቸው። ተንደርድረው ሽማግሌዎች በለዓም ጋር ሄዱ። በለዓም አቤት፣ የሞዓብ ንጉሥ ባላቅ ነው የላከን። ምን አላችሁ? አንድ ህዝብ ከግብፅ ወጥቷል፣ እኛ ሰፈር አርፏል፣ ንጉሥ ደንግጧል እና መጥተህ እርገምልኝ፣ አንተ የረገምካቸው እርጉም የባረካቸው ብሩክ እንደሆነ አውቃለሁ ብሎሃል። አቅምና ጉልበትን የተረዳ ንጉሥ ናልኝ እያለ ነው። ሰምቻለሁ። ሌሎችን ይውደቁ ስትል አስወድቀሃል። ሌሎች ይቅሩ ስትል ቀርተውልሃል። ሌሎች አይለፉ ስትል አላለፉልም። እና አሁን መጥተህ ከረገምክልኝ ተስፋ ይኖረኛል፣ እባክህና እያለህ ነው። እውነት? አዎ። አመናፈሰ፣ ግቡ አላቸው እና ልጸልይበት እስኪ አላቸው። መጽሐፍ ሲናገር እንደዚህ የሚል ቃል አለ፣ ሁሌ የምገረምበት። እግዚአብሔርም መጣ ይላል። አንድ ልዩነት አለ። አንድ ልዩነት አለ። ይህ ሁላ ነገር ሲፈጠር እስራኤላውያን ሜዳ ላይ ተቀምጠዋል። ምንም ነገር አያውቁም። በውስጥ የሚወራና በውስጥ በድብቅ የሚነገረውን ግን የሚያውቅ አንድ ረጋሚ ሰፈር መጥቶ የሚያስጠነቅቅ አለ። እስኪ ልዩነት በሉልኝ። ተደላድለው የተቀመጡ ምድረ በዳ ላይ ያረፉ እስራኤላውያን ለካ በሞዓብ ንጉሥ ደባ እየተደባባቸው ነው። ሊያጠፋቸው ረግሞ ሊጥላቸው እየጣረ ነው። አንድ ግን የሚያልፍ አንድ የሚልቅ አለ። መጣ፣ ልጸልይበት አለው። እግዚአብሔርም መጣና እንደዚህ አለው፣ ምንድን ናቸው ሲለው የሞዓብ ንጉሥ እርገምልኝ ያለኝ ናቸው። ተጠንቀቅ፣ የተባረከ ህዝብ ነው፣ መርገም አትችልም አለው። በለዓምም ወጣ ሄደና እንደዚህ አላቸው፣ አትርገም ተብያለሁ፣ ወጥቼ እንዳረግም ተነግሮኛል እና አብሬያቸው አልመጣም። በጣም በድንጋጤ ነው። ተስፋ ላላደረገ ንጉሥ መርዶ ይዘው ነው የሚሄዱት። ተንደርድረው ተመለሱ። ለባላቅ እንደዚህ አሉት፣ ባላቅ አቤት፣ በለዓም አልመጣም ብሏል። ተስፋ ያደረግከው እተርፍበታለሁ ያልከው አቅም እንዳለው የመሰከርክለት ያ በለዓም አልመጣም ብለዋል። በጣም ያስደነግጣል። ሌላ መንገድ ያስባል ሲጠበቅ፣ አይ ማምለጫ በለዓም ነዋል። እና ቶሎ በሉና አንድ ነገር አድርጉልኝ። ምን? የሚልቁ አለቆችን ጥሩልኝ፣ አቅም ያለውን ነገር ሰብስቡልኝ። በለዓምን ሂዱና እንደዚህ በሉት፣ በለዓም አቤት፣ የጠየቅከውን ሁሉ አደርግልሃለሁ። ወደ እኔ ለመምጣት የሚገድብህ አንዳች ነገር አይኑር። እባክህ ወደ እኔ ና። በቃ የተፈረመበት ባዶ ቼክ ጽፌልሃለሁ። የፈለግከውን ጽፈህበት የፈለግከውን ላደርግልህ ዝግጁ ነኝ እና ወደ እኔ ና አትዘግይብኝ እያልኩ ነው። እባክህ ማምለጫዬ አንተ ነህ። ተመልሰው ሄዱ። በለዓም አቤት፣ offer ኡ ተስተካክሏል። የበፊቱ አነስ ብሎብህ ሊሆን ይችላል። አሁን ደግሞ ጠለቅ ያለ ነገር፣ በጣም በዛ ያለ ነገር ንጉሥ አዘጋጅቶልሃል። ና ዝም ብለህ የፈለግከውን ያደርግልሃል። ወርቅና ብር የሞላበት ቤተ መንግስት ያለው ንጉሥ ነው እና ወደመምጣት ወደፊት ለመምጣት ለመራገም እምቢ አትበል፣ አትዘግይ፣ ቶሎ ናልን ተባለ። በለዓም ትላንት ማስጠንቀቂያ ተሰጥቶታል፣ እንዳትሄድ ተብሏል። ገባ። ዛሬ እንደሩ አላቸው። እስኪ ልዩነት በል። አሁን እዚህ ጋር ነው ታሪኩ የሚጀምረው። እግዚአብሔርም በለዓም ጋር መጣና ቀድሞ ከተናገረው ትእዛዝ የተለየ ሰጠው። በለዓም አቤት፣ አብረሃቸው ትሄዳለህ። ለምን? እኔ ያልኩህን ብቻ ልትናገር። አንድ ልዩነት አለ። አሁን ጉዳዩ እቺ ነች። ባላቅ አንድ ነገር እያለ ነው። አቅም ያለው በለዓም አለ። ይሄ ህዝብ በበለዓም ይወድቃል። ይሄ ህዝብ በበለዓም እርግማን ተራ ያደርገዋል፣ ሜዳ ያስቀረዋል፣ ድል እንድነሳው ጊዜ ይሰጠኛል፣ አቅም ይሰጠኛል። ስለዚህ ናልኝ እያለ ያለ አለ። አንድ ነገር ደግሞ እልሃለሁ፣ ትሄዳለህ፣ እኔ ያልኩህን ብቻ ትናገራለህ። አንድ ነገር እንዲወራለት እግዚአብሔር ፈለገ። ነገ ላይ የሞዓብ ንጉሥ ባላቅ የተሸነፍኩት በለዓም ስላልመጣ ነው እንዳይል፣ በለዓም ቢመጣ ምንም አያመጣም ሊል አብረሃቸው ሂድ አለው። በለዓምም ተደሰተ። በማለዳ ተነስቶ መንገድ ጀመረ። ከተሳካለት ረግሞ ብርና ወርቁን ይዞ ሊመለስ ነው። ታውቃላችሁ በለዓም የገንዘብ ወዳጅ ነው። መጽሐፍ ቅዱሳችን በዛ መልክ ነው የሚያሳየን። እና ይሄ ሰውዬ በማለዳ እየሄደ እያለ እግዚአብሔርም ተቆጥቶ መልአክ ላከበት። መልአኩም ሰይፍ ይዞ ከበለዓም ፊት ለፊት ወጣ። በለዓም በጉጉት እየሄደ ነው። ቶሎ ብሎ ከተቻለ እድሉን ሞክሮ ረግሞ ሊመለስ ነው።
እየሄደ ባለበት የእግዚአብሔር መልአክ ከፊት ለፊት ወጣ። በለዓም አልተመለከተም። መጽሐፍ ሲናገር እንደዚህ ይላል፣ አህያዋ ተመለከተች። ምድር ላይ የኪሳራ ሁላ ኪሳራ አህያ ሲቀድማችሁ ነው። ሰውየው ሐሳቡ በሌላ ታውሯልና ለመመልከት ጊዜ የለውም። እግዚአብሔር አይኑን አልከፈተለትም። አህያዋ መልአኩን ተመልክታ ሊያጠፋው እንዳለ ገብቷት ወደ እርሻ ውስጥ ገባች። ተመለሽ ብሎ ደበደባት። ድጋሚ እየሄዱ እያለ ሁለት ግንብ ባለበት ቦታ መልአኩ መካከል ላይ ቆመ። አህያዋ ድጋሚ ተመልክታ ከግንብ ጋር አጣበቀችው። ድጋሚ ደበደባት። ከዛ መተላለፊያ የሌለበት ቦታ ላይ መልአኩ ቆመ። አህያዋም መጽሐፍ ቅዱስ ሲናገር በለዓም ላይ ወደቀችበት። ስትወድቅበት በለዓም ተነሳ፣ ደበደባት። ሁሌ መጽሐፍ ቅዱሳችን ላይ የሚያስቀኝ ታሪክ፣ እግዚአብሔርም የአህያዋን አንደበት ከፈተው። አህያዋም እንደዚህ አለች፣ ለምንድን ነው ሶስት ጊዜ መታኝ? እየቆጠረች ነበር። ሲመታት ያመዋል እንዴ እያለች፣ ሁለተኛ ሲመታት ይሄ ሰውዬ ጤነኛ አይደለም። ሶስተኛ እግዚአብሔር አንደበቷን ከፈተላት። ለምንድን ነው ሶስት የመታኝ ስትለው እንደዚህ አላት፣ ስላላገጥሽብኝ ነዋ። ሰይፍ ይዤ ቢሆን ኖሮ አልቆል። ከአህያ ጋር እንዲወራል። አህያ ሲያናግረው ማይደነግጥ፣ ሰይፍ አለመያዜ በእጀሽ ከሰይፍ እያስመለጠችው የሆነ ነገር ይዤ ቢሆን ገድዬሽ ገላግዬሽ ነበር የሚሄደው ሲላት አህያዋ የዋዛ አይደለችም። እንደዚህ አለችው፣ እስከ ዛሬ ስትጠቀምብኝ አለችው፣ እስከ ዛሬ ስትገለገልብኝ እንዲህ አይነት ጸባይ ኖሮኝ ያውቃል? በለዓም ሆዱ ባባ፣ አረ በፍጹም እያለ እግዚአብሔር አይኑን ከፈተለት። ሲመለከት መልአክ አለ። ደነገጠ፣ ወደቀ። ልመለስ እንዳትመለስ፣ መንገድህ በፊቴ ጠማማ ስለሆነ ላጠፋ መጥቼ ነበረ። አህያዋ አዳነች። አንድ ነገር ላይ ተጠንቀቅ። ያልኩህን ብቻ ነው የምትናገረው። ሄደህ እኔ ያልኩህን ብቻ ብለህ ትመለሳለህ። አንድ ልዩነት አለ። እየመጣ የሚያስጠነቅቅ ባርኪያችሁ ልጀምር። በየመንገዳችሁ እየመጣ አጥፊያችሁን የሚያስቆምላችሁ አምላክ አላችሁ። ይህ ህዝብ ሲታይ አካሄዱ ላይ ልዩነት የለውም። እርምጃው ላይ ልዩነት የለውም። አለባበሱ ላይ ልዩነት የለውም። ብዙ ነገሩ ላይ ልዩነት የለውም። ሲወጣ የወጣው መሳሪያ ይዞ አይደለም፣ ሊጥ ይዞ ነው የወጣው። አካሄዱ፣ አኗኗሩ፣ በጣም ብዙ ነገሩ ከሌላው የተለየ አይደለም። አንድ ግን ልዩነት አለ። ጠላቱ መካከል እየሄደ የሚያስቆምለት፣ ክፉ መሃል እየመጣ የሚያስጠነቅቅለት፣ ጠላቶቹን የሚያስገዛለት። እስኪ ልዩነት በሉልኝ። አንድ ልዩነት አለ። መጠንቀቅ የሚገባን፣ ማስጠበቅ የሚገባን፣ ላለማስነካት ልንጥርለት የሚገባ፣ እየመጣ እኛ ያልሰማነውን ሰምቶ የሚያድን፣ እኛ ያላወቅነውን አውቆ የሚያተርፍ አንድ አለ። ተጠንቀቅ። ሄደህ እኔ ያልኩህን ብቻ ነው የምትናገረው። በለዓም መጣ፣ ባላቅ አገኘው፣ ተደሰተ። ምን ሆነ ነው የዘገየህብኝ? አሁን ቶሎ በል ትረግምልኛለህ። ተስፋው እየለመለመ ነው። ከዛ በኋላ የህዝብ ሜዳ ላይ ይቀራል አለ። እሺ ምን እናድርግ ሲባል በለዓም እንደዚህ አለ፣ ይህን ህዝብ የምናይበት ቦታ ላይ እንወጣለን። 7 መሰዊያ ይዘጋጃል። 7 ፍሪዳና 7 አውራ በግ ይታረድልኛል። ከዛ በኋላ ነው የምራገመው አለ። እነዚህ ሁሉ ተዘጋጁለት። አረዱ፣ ጨረሱ። መሰዋቱ ሳያልቅ ሊራገም ሲል እግዚአብሔር መጣ። አንድ አለ እየመጣ የሚያስመልጥ፣ አንድ አለ እየመጣ የሚያተርፍ፣ አንድ አለ እየመጣ የሚጠብቅ፣ አንድ አለ እየመጣ የሚከልል። ተዘጋጅቶ አልቋል። መስዋዕት ተደርጓል። በጣም ብዙ ነገሮች ይሄ ህዝብ እያለቀለት እንዳለ ነው የሚመስለው። አንድ አለ ግን በመሃል የሚገባ፣ አንድ አለ ለማትረፍ የሚገባ፣ አንድ አለ ነገር ለማስቀየር የሚገባ። ተራጋሚው ተዘጋጅቷል፣ ወርቅ ተዘጋጅቷል፣ ክፍያ ተዘጋጅቷል። አንድ አለ ግን በመሃል እየገባ ለማትረፍ የሚፈጠን። እግዚአብሔርም በበለዓም አንደበት ቃል አስቀመጠ። ሊራገም የወጣ በለዓም እንደዚህ አለ፣ የሞዓብ ንጉሥ ባላቅ ያዕቆብን እርገምልኝ እስራኤልን ተጣላልኝ አለኝ። እግዚአብሔር ያልረገመው እንዴት ረግማለሁ? እግዚአብሔር ያልተጣላው እንዴት እጣላለሁ? በተራራ ጫፍ ላይ ሆኜ እመለከታለሁ። ምን ታያለህ ሲለው ተለይቶ የሚኖር ከሌሎች አሕዛብ ጋር የማይቆጠር አንድ ህዝብ አለ፣ በሰፈር የተለየ ከሌሎቹ መካከል የሌለ፣ ሌሎቹ እዛ ጋር ናቸው፣ ይህ ህዝብ ለብቻው ነው። አካሄድ፣ አለባበስ፣ አኗኗሩን አይተህ አንድ አይነት ከመሰለ ተሸውደሃል። አንድ ልዩነት አለው፣ በሰፈር የለየው፣ ከሌላው ጋር አንድ ያላደረገው። እችላለሁ፣ አቅም አለኝ። ብዙዎች ይውደቁ ስላቸው ወድቀዋል። ብዙዎች ስረግማቸው ሜዳ ቀርተዋል። አይለፉ ብያቸው ያላለፉ እልፍ ናቸው። አሁን እንዳልረግም ያደረገኝ አለመቻሌ አይደለም፣ መለየታቸው ነው። እስኪ ልዩነት። አቅም ያለው ረጋሚ ነው። ንጉሥ የመሰከረለት ረጋሚ ነው። በጣም ብዙዎችን ጥሎ የሚያውቅ ነው። አንድ ቀን ግን አልችልም ሲል ተሰማ። ምን ተገኘ ሲባል ተለይቶ የሚኖር፣ በሰፈር የተለየ፣ ከሌሎቹ መካከል የሌለ። በጣም ግራ የሚያጋባ ነው። ሊረግም የተጠበቀ ሰውዬ የጻድቁ ሞት እንደሆነ ብሞት ሲል ተሰማ። ያስደነግጣል። ባላቅ ደነገጠ።
እርገምልኝ ብዬ ብጠራ ትመርቃቸዋለህ? ምን ሆነ ነው? እንድትረግም እኮ ነው ያመጣው። በልና ውረድ አለው። አወረደው። ቆይ አቅጣጫ ቀይረን በሌላ ተራራ እንሞክረዋለሁ። እስኪ ልባርካችሁ፣ እጃችሁን አዝጉል። ሃሌሉያ። አቅጣጫ ይቀይራል፣ አያገኛችሁም። ቦታ ይቀይራል፣ አያገኛችሁም። ቅድም ያስመለጣችሁ ቀጣይም ማምለጫችሁ ነው። ቅድም ያተረፋችሁ ቀጣይም ማምለጫ። በቤተሰብ ሞክሮ አልሳካ ሲለው በጤና ሲመጣ እስኪ አይችልም በሉልኝ። በስራ ሞክሮ አልሳካ ሲለው በትዳር ሲመጣ አይችልም። የተረፍንበት ሚስጥራችን አምላካችን እስኪ አይችልም በሉልኝ። ናበል በሌላ ተራራ በኩል እንሞክር፣ ከዚህ ጋር ደግሞ ታያቸዋለህ፣ ከዚህ ጋር ደግሞ እርገምልኝ ብሎ አመጣው። ሊራገም ተዘጋጅቷል። ምን ይደረግ? ድጋሚ 7 መሰዊያ ይዘጋጅ፣ 7 ፍሪዳ፣ 7 ወይፈን ይታረድልኝ፣ አውራ በግ ይታረድ እና ከዛ እራገማለሁ። እነዚህ ሁሉ ተደረጉ። ይሄ ሁላ ነገር ሲፈጠር እስራኤላውያን አያውቁም። ሳናወራ ማስፈሪያችን፣ ሳንናገር ማስደንገጫችን፣ አንድ ልዩነት አለ፣ አንድ ውበት አለ፣ አንድ ክብር አለ፣ አንድ ጌጥ አለ፣ አንድ ድምቀት አለ። አለው አለው ሳንል አለሁላቸው የሚልልን አንድ አስፈሪ ያደረገን። ሊረግም ተዘጋጅቷል። ሁሉ ነገር አልቋል። ሚሰዋው ተሰውቷል። አንድ ነገር ግን በመካከል ገባ፣ ልዩነት። ሊራገም ሲዘጋጅ እንዲህ ይላል መጽሐፍ፣ እግዚአብሔር መጣ፣ በበለዓም አንደበትም ቃል አስቀመጠ። ለመራገም የተጠራ በለዓም አሁን ላይ ለየት አለ፣ ተቆጣ። ባላቅ ሆይ፣ አቤት፣ ስማ፣ እግዚአብሔር ይዋሽ ዘንድ የሰው ልጅ ይመስላል? ይጸጸት ዘንድስ ሰው እኮ አይደለም። ተናግሮ አያደርግምን? ተስፋ ሰጥቶ አይፈጽምምን? አንዴ ባርኳቸዋል፣ ልለውጥ አልችልም። አንዴ ባርኳቸዋል። የነሱ በረከትና እርግማን እኔ አንደበት ላይ አልተቀመጠም። የነሱ ጉዳይ ይለያል፣ ከሌላው ወጣ ይላል። አንድ አለ ልዩነት፣ አንድ አለ ታሪክ፣ አንድ አለ። በጣም ግራ ያጋባል። ባላቅ ግራ ገብቶታል። አንዴ በሰፈር ተለይተዋል ይላል፣ አንዴ ይባረካቸዋል ይላል። ልንገርህ፣ አዎ። ሚስጥራቸውን ማወቅ ትፈልጋለህ? አዎ። ልዩነታቸውን ማወቅ ትፈልጋለህ? አዎ። እነግርሃለሁ ልዩነታቸው ምን እንደሆነ። የዚህ ህዝብ ልዩነት ምን እንደሆነ ማወቅ ነው የፈለገው አይደል? አዎ። ልንገርህ የዚህ ህዝብ ልዩነት ምንድነው? ልዩነቱ የንጉስ እልልታ በመካከላቸው አለ። ከፊት ለፊት የሚሄድ ዙፋን ላይ የተቀመጠ ካባ የለበሰ ዘውድ የጫነ ንጉስ ባትመለከት ብቻቸውን እንዳይመስሉ። አንድ አለ በመካከላቸው፣ አንድ አለ በመሃላቸው። እልልታው ተሰምቶ ታሪክ የሚለውጥ፣ እልልታው ተሰምቶ ጠላት የሚያስደነግጥ። እስኪ አንድ አለ። ስማኝ በለዓም ስማኝ፣ ልዩነታቸውን ማወቅ ፈልገህ ለመጣህ ልንገርህ ልዩነት ምን እንደሆነ፣ ልንገርህ ሚስጥራቸው ምን እንደሆነ። አንድ ነው ልዩነታቸው። ምንድን ነው ልዩነታቸው? አምላካቸው እግዚአብሔር ከነርሱ ጋር ነው። የዚህ ህዝብ ልዩነት ሰራዊቱ አይደለም። የዚህ ህዝብ ልዩነት መሳሪያው አይደለም። የዚህ ህዝብ ልዩነት training ኡ አይደለም። አንድ ነው ልዩነቱ፣ አምላኩ። አንድ ልዩነት አለ። ዛሬ እንዲላችሁ ነው የመጣሁት። በልዩነት አይቀለድም። ልዩነቱ ምን እንደሆነ ያወቀ ልዩነቱን አስጠብቆ ነው የሚኖረው። በልዩነቱ አይጫወትም። የዚህ ህዝብ ልዩነት ብቃቱ አይደለም። የዚህ ህዝብ ልዩነት training ኡ አይደለም። ዝግጅቱ፣ ለጦር መዘጋጀቱ፣ ሰይፍ ማሰናናቱ፣ በጣም ብዙ ነገር ላይ መመቻቸቱ አይደለም። አንድ ነው ልዩነቱ፣ አምላኩ መገኘቱ ነው ልዩነቱ፣ ሀልወቱ ነው ልዩነቱ። በመካከላቸው አንድ presence አለ አላቸው። አንድ ረጋሚ ሊራገም ወጥቶ እንደዚህ ይል ጀመር። የዚህ ህዝብ ልዩነት አንድ ነው። ያዕቆብ ላይ አስማት እንዳይሰራ ያደረገ፣ እስራኤል ላይ ሟርት እንዳይሰራ ያደረገ፣ ከሌሎቹ የለያቸው፣ በሰፈር ለይቶ ያስቀመጣቸው፣ ሌሎቹ ላይ የምችለው እነሱ ላይ እንዳይቻል ያደረገ አንድ ልዩነት፣ አንድ ብቃት ኧረ አይደለም፣ ችሎታ ኧረ አይደለም፣ ምንድን ነው? መገኘት። አንድ ልዩነት አለ፣ አንድ ውበት አለ፣ አንድ ክብር አለ። ይችል ነበር በለዓም፣ አቅም ያለው ነው፣ ብዙዎችን ረግሞ ያውቃል። ዛሬ ግን አይችልም ተባለ። ምን ሆነ ነው ያልቻልከው ሲባል ልዩነት፣ አንድ ውበት፣ እግዚአብሔር ከነርሱ ጋር ነው። ልጅ እያለሁ ሰፈር ውስጥ ኳስ ስንጫወት አጥራቸውን በኳስ የምንመታባቸው የሚናደዱ አንድ አባት ነበሩ እና ድንጋይ ይዘው ከባባድ ድንጋይ ይወረውሩብናል። እግሬ አውጪኝ ነው የምንለው። ድንጋዩ አገኘን ማለት አንተርፍም፣ የተያዘ ይገረፋል። እና በጣም ነው የበጠበጥናቸው። እኛ ልጆች ነን፣ ኳስ እየተጫወትን ተጫውተን አምልጠን መጡ ምናምን ስንባባል ቆይተን ማታ ላይ father ከስራ ሲመጣ አብሬ ከ father ጋር መንገድ ጀምራለሁ። ላቀበለው እወጣለሁ እና father ይዞኝ ሲሄድ ጠዋት በድንጋይ የሚያሯሩጥን ሰውዬ መንገድ ላይ ይመጣሉ እና መጥተው father ን ሰላም ይሉና እንደዚህ ይላሉ፣ ያንተ ልጅ ነው? አዎ አደገ እኮ ደግሞ መልኩ አንተን ነው የሚመስለው እና ፀጉሬን ይደባብሱኛል፣ ያሻሹኛል። በጣም አባቱን ቁርጥ ነው ያለው፣ ቁመቱም ደግሞ ወደ አንተ እየተጠጋ ነው፣ በስማም ተከናውኖለታል ይላሉ። እና ቀና ብዬ ስመለከት ራሳቸው ሰውዬ ናቸው። የተለወጠው አንድ ነገር ነው፣ አባቴ አብሮኛል። የእኔ ልዩነት ልብስ መቀየሪያ አይደለም። ቅድም እንደለበስኩት አቧራ በአቧራ እንደሆንኩት ነኝ። አንድ ግን የሚመታኝ እንዳይመታኝ፣ የሚፈልገኝ እንዳያገኘኝ፣ ትላንት የወረወረብኝ ዛሬ እንዳይወረውርብኝ፣ ትላንት ሊገለኝ የፈለገ እንዳይገለኝ አንድ አብሮኛል አለ። እኔ ቤት ልዩነት አባቴ ነው። እኔ ቤት ክብር አባቴ ነው። የማላስነካው ውበት፣ የማላስነካው ድምቀት፣ አንድ ክብር፣ አንድ ውበት። ሰውየው አልተለወጡም፣ ሀሳባቸው አልተለወጠም። ሌሎች ላይ ድንጋይ እየወረወሩ ነው። አሁን እኔ ላይ እንዳይወረወር ግን አጠገቤ አንድ አለ፣ አብሮኛል። እኛ ቤት ክብር አባቴ ነው። እኛ ቤት ውበት አባቴ ነው። ልጅ እያለን ጥፋት ስናጠፋ አባታችን ጥፋቱ አነስ ያለ ከሆነ ይገርፈናል እና ጥፋቱ ከበድ ካለ ዝም ብሎን መኝታ ቤት ይገባል። ቲቪ እንዳትከፍቱ አይለንም። ምግብ እንዳትበሉ አይለንም። እንዳትወጡ አይለንም። ጸጥ ብሎ መኝታ ቤት ይገባል። ያቺ ቀን እኛ ቤት ሲኦል ነች። ምግብ አለ አይበላልንም። ቲቪ አለ መክፈት እንፈራለን። ውጪ እንዳንወጣ በር አልተዘጋም። የተዘጋ የሱ በር ነው። ያቺ ቀን ላይ በር ላይ ሆነን እናለቅሳለን። ብትገርፈን ይሻላል። እኛ ቤት ውበት እንዳለ እንዲነካብንም አንፈልገው። እኛ ቤት እሱ መጥቶ ፈገግ ሲል ነው ደስታ። እና ችግር የለውም አይባልም። ሌሎች ነገሮች ቢጎሉ ችግር የለም። ምግብ ችግር የለውም ይጉደል፣ ቲቪ ችግር የለውም ይጉደል። አባታችን ግን ቤት መጥቶ ፈገግ ይበል እና ሳሎን መጥቶ ተቆጥቶን ጨርሶ ቢያባብለን ነው ደስ የሚለን። ልዩነት አባት ነው። እስራኤላዊ ውበቱ አንድ ነው። እስራኤላዊ ያለ አምላኩ ባዶ ነው። የማይደራደሩበት ጉዳያቸው፣ የማይቀልዱበት ክብራቸው አንድ ነው። ምን አላችሁ ብትላቸው ሌላ ምንም የላቸው፣ ያላቸው አንድ ነው። አንድ ያለው አይቀልድም። በልዩነት አይቀለድም። በውበት አይቀለድም። በለዓም ከተናገረው ንግግር ጋር ተመሳሳይ ከዚህ ቀደም ብሎ ትዝ ይላችኋል። ዘጸአት ምዕራፍ 33 ላይ ሙሴ ሲናገር፣ ዘጸአት ምዕራፍ 33 ላይ እግዚአብሔር መጣና በጣም ያዘነ የተቆጣ እግዚአብሔር እንደዚህ አላቸው፣ ሙሴ አቤት፣ አሁን ለአብርሃም የተናገርኩትን፣ ለይስሐቅ የደገምኩትን፣ ለያዕቆብ የሰለስኩትን ያንን የተስፋ ቃል ላደርግላችሁ ነው እና የተናገርኩት ሁሉ ሊሆንላችሁ ነው። ምንም አይጎልባችሁም። ከነዓንን ትወርሷታላችሁ። እሺ ደግሞ ከፊት ለፊት መልአክ እልክላችኋለሁ፣ ከነዓናውያን፣ ኬጢያውያን፣ ኢያቡሳውያን ሁሉንም ያጠፋላችኋል። እሺ ወተትና ማር የምታፈሰው ምድር ታገኛላችሁ። ደስ ደስ የሚሉ እየጓጉለትና ሊያገኙት የሚጥሩትን ነገር እንዳለ ነገራቸው። ሊሆንላችሁ ነው። እሺ ግን አንድ ነገር ይጎላል። ምን ይጎላል? አንገተ ደንዳና ሕዝብ ስለሆናችሁ እንዳላጠፋችሁ እኔ ከእናንተ ጋር አልወጣም። እሺ ከነዓን አይቀርም፣ ከነዓን አለ። ወተት አይቀር፣ ወተት አለ። ማር አይቀርም፣ ማር አለ። ደግሞ መልአክ አለ ከፊት ከፊት እየሄደ ጠላት የሚያጠፋላችሁ እንዳታስቡ። ግን አንድ ነገር ብቻ ነው የሚጎለው። የምጎልበት ምክንያቴም ደግሞ ለእናንተው ነው፣ እንዳላጠፋችሁ ነው። ስለዚህ እንዳታስቡ፣ ትገባላችሁ ከነዓን፣ ትበላላችሁ፣ ትጠጣላችሁ፣ ወተት አለላችሁ፣ ማር አለላችሁ። አንድ ነገር ብቻ እንዲጎል ፍቀዱ። መኖር ከፈለጋችሁ፣ መቀጠል ከፈለጋችሁ የምትጠብቁትን የተናገርኳችሁን ሳላጓድል ላደርግላችሁ ነው። አንድ ነገር ብቻ። ምን? እኔ ከእናንተ ጋር አልሆንም እሺ ሲላቸው፣ አይ ከነዓን ካለ ችግር የለውም ይላሉ። ሲጠብቅ ወተት አለ፣ አዎ። መልአኩስ? አዎ። ጠላቶቻችንስ? አዎ። ይጠፋሉ? አዎ። አይ እንደዛ ከሆነ ችግር የለውም ይላሉ ሲባል መጽሐፍ ሲናገር እንደዚህ ይላል፣ እስራኤላውያንም ይሄንን ክፉ ወሬ በሰሙ ጊዜ የሚል ቃል ለካ ለእነሱ ክፉ ወሬ ትገባላችሁ ያለ ጊዜ ነው። ከመብላትም ይበልጣል፣ ከመጠጣትም ይበልጣል፣ ከመልበስም ይበልጣል፣ ከመከናወንም ይበልጣል። አገኘው፣ ተሳካልኝ፣ ሆነልኝ፣ ደላኝ ምናምን እየተባለ ለካ አይኖርም። አንድ ልዩነት አለ። መኖራችን የተንጠለጠለበት፣ እሰይ መድረክ ካለ እየሰበኩ ቀጥላለሁ የማይባልበት፣ እሰይ እድል ካለ ይኖራል የማይባልበት፣ ከሌለ የለውም የሚባልበት አንድ ሚስጥር። ከዛ ወረድ ስትሉ እንደዚህ የሚል ቃል አለ። በለዓም የተናገረውን አስቀድሞ ሙሴ ሲናገር አንተ ከኛ ጋር ካልወጣ፣ አብረንም በለው ላስቸግራችሁ፣ አንተ ከኛ ጋር ካልወጣ ከዚህ አታውጣን። ከዛ እንደዚህ ይላል፣ በምድር ፊት ካለው ሕዝብ ሁሉ የተለየን መሆናችን ሙሴ ገብቶታል።
ልዩነታችን ከነዓን አይደለም። ከነዓንን ከነዓናውያን እየኖሩበት ነው። ልዩነታችን ወተት አይደለም፣ እየተጠጣ ያለ አንተ ከሆነ ከነዓን ካለዎት ጋር የሆነ ምድረ በዳ። ማንደራደርበት አንድ ክብር አለን። ቀልድ የማይታወቅበት፣ ጨዋታ የማይታወቅበት፣ ባይኔ መጣ አይደለም የሚባለው serious ጉዳይ ላይ አንዳንድ ነገር እንታገሳለን። ማንታገሰው ክብራችን፣ ቀልድ የማይታወቅበት ውበታችን አናስነካህም አሉት። እንዴት ይቅር ከነዓን፣ ከዛስ ካንተ ጋር እዚሁ። ልዩነት እሱ ነው። ያለ ሀልዎቱ ልዩነት የላችሁም። ለብሳችሁ አያምርባችሁ፣ በልታችሁ አትወፍሩ። ምን አላችሁ ስትባሉ አለኝ ብላችሁ ለማንም የምታሳዩት ጌጣችሁ መገኘቱ ይሁንላችሁ። ያለ እርሱ ምን አለን አለላቸው ብንባል መጥቶ በላም የሚረግመንን አቅም አለዋ፣ ጉልበት አለዋ። ይሄ ህዝብ የተረፈው ከሌላው የተለየበት መገኘቱ ብቻ ስለሆነ ነው። ምን ተለወጠ? በረጋሚው አንደበት የተባረክ ነው። ምን አላችሁ ብንባል አንድ ነገር በመካከል ገብቶልን ነው መገኘቱ። አይቀለድም ባለውቱ ይላችሁ ነው። አይቀለድም በመገኘቱ። ያለን አንድ ነገር ነው፣ ድርድር የማይታወቅበት። ከሰነበተልን እንሰነብታለን፣ ካለልን እንኖራለን። ሌላው ቢጎል ችግር የለውም። ሌላው ቢጠፋ ችግር የለውም። ምንም ነገር እኛ ቤት መቅረት ይችላል። ምንም ነገር እኛ ቤት መጉደል ይችላል። እንዳይጎል የምንጠነቀቅለት። ስሙኝ፣ ተራ ሆኖ እኮ አይደለም ከነዓን እየጓጉለት የሚሄዱለት ነገራቸው እኮ ነው። ከመችመች በደረስን የሚሉለት ታሪካቸው። ምድረ በዳ ላይ የሆነ ሰዓት ይሄዳሉ፣ የሆነ ሰዓት ይቆማሉ። ደመናው ሲሄድ ነው የሚሄዱት፣ ደመናው ሲቆም ነው የሚቆሙት። ዓለማቸው መግባት ነው፣ ግን ከሱ ጋር መግባት። አንድ ቀን መግባት አለ እኔ ግን የለውም ሲላቸው፣ አይ ከገባን ችግር የለውም አይሉ። ከበላው ችግር የለውም የሚል በሞላበት፣ ከጠጣው ችግር የለውም ኪሴ አይጉደል እንጂ ቤቴ አይጉደል እንጂ ያለኝ አይቅር እንጂ የሚል በሞላበት እዚህ ቤት አንድ ትውልድ ይነሳል። ያለ ሀልዎቱ ማይሞክር፣ ያለ መገኘቱ ማይሞክር፣ ውበቱ መገኘቱ ይሆነለት፣ ክብሩ መገኘቱ ይሆነለት። ምንም ነገር ቢቀር አልደነግጥም፣ ምንም ነገር ቢጎል አልፈራም። አንድ ነገር ብቻ ይኑርልኝ። እዚህ ይላችኋል። ይህንኑ አንተ ከኛ ጋር ካልወጣህ አታውጣን፣ በምድር ፊት ካለው ሕዝብ ሁሉ የተለየን መሆናችን በምን ይታወቃል? ሞገስ ማግኘታችን በምን ይታወቃል? ያለው ሙሴ ትዝ ይላችኋል። እግዚአብሔር እንደዚህ ያለው ከነዓንን ታያታለህ እንጂ አትገባም፣ አልቀደስከኝምና አለው። አስፈሪ ነገር ተናገረው። ታውቃላችሁ ሙሴ እድሜውን የጨረሰው ይህን ሕዝብ ከነዓን ለማስገባት ነው። ባልበሰለበት እድሜ እንኳን ከፈርዖን ሰፈር ተለይቶ የሸሸው ለዚህ ሕዝብ ቀንቶ ነው። ብዙ ነገሩን ለዚህ ሕዝብ ሰጥቷል። እና ይህን ሕዝብ ለማስቆየት ለእግዚአብሔር እየተጠነቀቀ ለሕዝቡ እየተጠነቀቀ ቆይ ሰው ምን ይላል እያለ የኖረ ሙሴ አንድ ቀን እግዚአብሔር አልቀደስከኝምና አገባም አለው። ግን አንድ ነገር ፈቅድልሃለሁ፣ ከዚህ ተራራ ላይ ሆነ ማየት ትችላለህ ከነዓን እና ተመልከተው፣ ግን አትገባም። የተፈቀደልህ ማየት ነው መግባት አይደለም አለው። በጣም ሆድ ያበሳል፣ ያስደነግጣል። እና መጨረሻ ላይ ሙሴ ህዝቡን ሊባርክ ወጥቶ እንደዚህ አለ፣ ይሽሩን ሆይ። ይሽሩን ማለት ታውቃላችሁ የእስራኤል ሌላኛ ስም ነው። እስራኤል ሆይ ምን ከነዓን ትገባለህ ብሎ ሲያንከራትተኝ ቆይቶ አትገባም አለኝ። አይ አልልም አልልም አልልም። እድሜን ሰጥቼለት ጊዜን ሰጥቼለት ለሱ ተጠንቅቄለት ሌሎች እንዳያሙት ለስሙ ተጠንቅቄ አትወርስም አልልም አልልም። አንድ ምለው አለኝ። ምን ትላለህ? ይሽሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም። ከዛ እንዲህ ምትል ቃል አለች፣ መኖሪያ እስራኤላዊ ስማ፣ ከመችመች ከነዓን ገባው ብለህ የምትጠብቅ፣ ከመችመች ወተት ጠጣው ብለህ የምትጓጓ፣ ከመችመች ማር ላስኩ ብለህ የምትናፍቅ ስማኝ፣ ምነግርሃለኝ። ምን መኖሪያ ከነዓን አይደለም። ልትገባ ትችላለህ፣ መኖሪያ ግን እሱ አይደለም። ልትወርስ ትችላለህ፣ መኖሪያ ግን እርሱ አይደለም። ምንድነው መኖሪያ? የዘላለም አምላክ ነው። አልጎደልኩም አይተኸኝ ቀረ ብለህ ካሰብክ፣ አልከሰርኩም ምድረ በዳ ላይ ሞተ ብለህ ካሰብክ፣ አንድ ነገር አግኝቼ ጠግቤያለሁ፣ ከነዓን ቢቀር አልደነግጥም። መኖሪያዬ መገኘቱ ነው ዓለሜ። ምንም ቢቀር፣ መድረክ ቢቀር፣ ስም ቢቀር፣ ዝና ቢቀር፣ ጭብጨባ ቢቀር፣ ከከረመልኝ ምቀጥልበት፣ ካለልኝ ምሰነብትበት አንድ ውበት አለኝ የልጅነቴ፣ አንድ ውበት አለኝ የብላቴናነቴ፣ ማልደራደርበት ጌጤ፣ በሰው ፊት ማላማው ክብሬ እግዚአብሔር መኖሪያዬ ነው። አንድ ልዩነት አለኝ፣ ሀልወቱ ነው።
አንድ ውበት አለኝ፣ መገኘቱ ነው። ሌላ የለኝም። ስማኝ እስራኤል፣ አዎ ያጓጓል ከነዓን፣ አዎ የሚገርም ነው ከነዓን፣ ብዙ ተጉዘናል ለከነዓን። እሺ፣ ግን ከከነዓን የሚልቅ ቀድሞ ያገኘናል። እሱ ካለልን ከነዓን ጎደለ ብለን አናለቅስም። እንባችን የተቀመጠው እሱ ጋር ነው። አልጎደልኩም። ልዩነቱን ያወቀ በልዩነቱ አይቀልድም፣ አይደራደርም በልዩነቱ። ሞገስ ነው፣ አዎ ሞገስ የሱ ነው። ውበት ነው፣ ውበት የሱ ነው። ክብር ነው፣ ክብር የሱ ነው። ምኑ? ሀልወቱ፣ መገኘቱ፣ ሽታው፣ ጠረኑ፣ ክብሩ ካለልኝ ነው ያለሁት፣ ከኖረልኝ ነው መሰነብተው። የማንም እልልታና ጭብጨባ የማያስቀጥለኝ መገኘቱ የሚያከርመኝ፣ ሀልወቱ መብሌ፣ ሀልወቱ መጠጤ፣ መሰንበቻ መክረሜ፣ ካለልኝ መዝለቂያዬ ነው። ልዩነቱን ያወቀ በልዩነቱ አይቀልድም። በአይን አይቀለድም አይደል? ከአይን የሚልቅ ውድ አለን፣ ልናስነካው ማንፈቅደው። እስራኤልም ይሄ ገባው ይመስላል። ሙሴ እንደተባለው ሞተ፣ ትዝ ይላቸዋል። ከዛ ቀጣይ ጉዞ አለ እና ለቀጣይ ጉዞ ኢያሱ ተመርጠሃል፣ የእግዚአብሔር ሰው ሙሴ ሞቷል፣ አገልጋዩ ኢያሱ ይቀጥላል ተባለ። እና ምንድን ነው ሲባል ከፊት ለፊት ዮርዳኖስ አለ፣ ከዛ ደግሞ ኢያሪኮ አለ፣ አስፈሪ አስፈሪ ነገሮች አሉ። ግን ኢያሱ አቤት፣ አንድ ነገር ካንተ እንፈልጋለን። ምን? ሙሴ ሞቷል። አዎ። ለመቀጠል ግን ሙሴ አይደለም ያስፈልገን። ምድረ በዳ ላይ እንዳንቀር ከግብፅ ባርነት ያስጀመረን አንድ አለ እና ኢያሱ ካንተ አንድ ነገር ብቻ እንፈልጋለን። ምን ትፈልጋላችሁ? ከሙሴ ጋር እንደነበረ ብቻ። እስኪ ብቻ በሉልኝ፣ ድገሙልኝ እስኪ ብቻ ብቻ እግዚአብሔር ካንተ ጋር ይሁን። አንድ ነገር ካንተ እንፈልጋለን። አንድ ነገር ብቻ፣ ሌላው ይቀር ችግር የለብንም። እና ሰራዊት ምናምን አዘጋጅ እንድንተማመን አንዳንድ ነገር አድርግ አይደለም የምንልህ። አንድ ነገር ገብቶናል። የሙሴም ልዩነቱ አብሮት የነበረው ነው። እና ያንን አስፈሪ መንገድ ያመጣን፣ ያንን የኤርትራ ባህር የከፈለልን ሙሴ ቢመስልም ሙሴ አይደለም። አንድ ነገር ገብቶናል። እኛ ከአለት ውሃ የጠጣ ነው፣ ከሰማይ መና የበላ ነው በአንድ ነገር ነው። ለመቀጠል ዋስትናችን ያስጀመረን አምላካችን እና ማንደራደርበት መገኘት አለ። እና አንድ ነገር ነው ካንተ የምንፈልገው። ሌላ የጉደል ችግር የለውም። አንድ ነገር ግን እንዳታስነካ። ሌላ ይቅር ችግር የለውም። አንድ ነገር ላይ ግን አንደራደርም። ምን ብቻ? እስኪ ብቻ በሉ። ችን ብያችሁ ጸልየን እንጨርሳለን። ታውቃላችሁ አይደል? ብቻ ሌላው ቢቀር ችግር የለውም ማያውቃል እንደሆነ ብቻ እናቴ ትኑር እንጂ ካልን በእናቴ እጽናናለሁ። ግን ጉድለት አለ፣ father የለም፣ ግን ጉድለት አለ፣ sister የለችም እንደማለት ነው። ብቻ ጤና ይኑረኝ እንጂ ማለት ገንዘብ ባይኖርም እንደማለት ነው። አንድ አለ ግን ብቻ ሆኖ ሙሉ ቁጥር፣ ብቻ ሆኖ የሚመነዘር እና ብቻ ሆኖ እልፍ ቦታ የሚገባ። ብቻ እናቴ ያለ የሆነ የሆነ ቀን አባት ትዝ ይለዋል። ብቻ ገንዘቤ ያለ የጤና ቀን ይከብደዋል። አንድ አለ ብቻ። እስኪ ብቻ በሉ። እስራኤላውያን ገብቷቸዋል። ብቻ ባህር ሰፈር መሻገሪያ ነው። ብቻ ከሰማይ መናበቢያ ነው። ብቻ ከአለት ውሃ ማፍለቂያ ነው። ብቻ ጠላት መሻገሪያ ነው። ብቻ ረጋሚ ማምለጫ ነው። አንድ ነገር ገብቶናል። ካንተ የምንፈልገው አንድ ነው። ምን? ጎበዝ ነበርክ እኮ እና የውጊያ ስልትህን አይደለም ኢያሱ ትዝ ይለናል ያኔ ስትዋጋ፣ ግን እሱን አይደለም ካንተ የምንፈልገው። ምንድን ነው የምትፈልጉት? ብቻ እግዚአብሔር ሀልዎቱ ካንተ ጋር ይሁን። ማንደራደርበት ጉዳያችን መብላት መጠጣታችን አይደለም፣ አምላካችን። በልዩነት አይቀለድም። ጮክ በሉና እስኪ በልዩነት አይቀለድም በሉ። ልዩነት ያወቀ አይቀልድም። ሌላ ነገር ያስነካል፣ ችን ግን አያስነካም። ሌላ ነገር ላይ ችግር የለውም፣ ይደራደራል። ግማሽ መንገድ አንተና ግማሽ መንገድ እኔ እመጣለሁ፣ መሀል ላይ እንገናኝ ይባላል። መገኘቱ ላይ ግን ድርድር የለም። እና አትደራደሩ ልላችሁ ነው። ይህንን የሚነካባችሁን ተቆጡበት። ይህን መገኘት ሊነካባችሁ የሚመጣው ላይ ተበሳጩበት። ስትቆጡ ካዩአችሁ በሀልዎቱ ምክንያት ስትቆጡ ያገኟችሁ። እርኩሰት ነው እንዳትጠጋኝ፣ ኃጢአት እንዳትቀርበኝ፣ መወላወል አይ አይ ምን አንድ አለ እንዲሰነብት የምፈልገው፣ አንድ አለ ክብሬ፣ አንድ አለ ውበቴ። በልዩነት አይቀለድም። ልዩነታችን መንፈስ ቅዱስ ነው። መገኘቱ ነው መቀጠያችን።
አትንኩብን የምንለው፣ እንዳያዝንብን የምንጥረው አንድ አለ። ጌታ ጊዜ ከሰጠን ቀጣይ ልዩነቱን የጣለ ኪሳራውን እናወራለን። ልዩነቱን የጣለ እንዴት እንደሚሆን እናወራለን። በልዩነት አይቀለድም። ጥለውም ያውቋሉ። እስኪ አልጥልም በሉልኝ። ቆመን እንጸልይ።